ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ያለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ራሄል ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በ South Korea መንግስት የተዘጋጀ free funded scholarship ነው። GKS ይባላል ወይም ደግሞ Global Korean Scholarship Program ይባላል። የ government scholarship ነው ማለት ነው። እንግዲህ ይሄ በ2021 ዓ.ም. ለ67 ሀገራት ላይ ለሚገኙ ለ121 ተማሪዎች ብቻ ሙሉ በሙሉ ወጪው የተሸፈነ scholarship ነው ይሰጣል ማለት ነው። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉ በአክብሮት ነው የምጋብዛችሁ። ብዙውን ከዚህ ከምነግራችሁ ከምገልጽላችሁ ብዙውን ነገር ታገኛላችሁ። ያለቀ መስሏችሁ ወይም ደግሞ ተዘግቷል ብላችሁ ችላ እንዳትሉት። ለ5 ዓመት የሚቆይ ነው እና ብዙ መረጃዎችን እሰጣችኋለሁ። እስከ መጨረሻው አብራችሁ ናችሁ ተከታተሉና ከዛ በኋላ የምታገኙትን website ላይ ሄዳችሁ ታመለክታላችሁ ወይም ደግሞ በአካል ሄዳችሁ submit ታደርጋላችሁ ማለት ነው። እስከ መጨረሻው አብራችሁ ሁኑ። ሀሳብ አስተያየታችሁን ከስር comment ስር አስቀምጡልን። ከወደዳችሁት like አድርጉት። ለሌሎች ይበጃል ብላችሁ ካሰባችሁ share በማድረግ አካፍሉ። ቻናላችንን አዲስ ለምትመለከቱ subscribe በማድረግ እንደ ሁልጊዜው ቤተሰብ እንድትሆኑ ነው የምጠይቃችሁ። አሁን ወደ ተነሳሁበት ሀሳብ ሳልፍ እንግዲህ ለ67 ሀገራት ለሚገኙ ለ121 ተማሪዎች ሙሉ በሙሉ ወጪው የተሸፈነ scholarship ይሰጣል ማለት ነው። በ GKS ማለት ነው፣ ወይም ደግሞ Global Korean Scholarship ማለት ነው። ይህ ፕሮግራም እንግዲህ ለ undergraduate ወይም ደግሞ bachelor degree ማግኘት ለሚፈልጉ ዲዛይን የተደረገ ሲሆን ለ5 ዓመታት ይቆያል። የመጀመሪያው ዓመት ነፃ የኮሪያ ቋንቋ ትምህርት ይሰጣል ማለት ነው። ሲሰጥ በተከታታይ ከዛ በኋላ ላሉት ተከታታይ ዓመታት ግን ለ4 ዓመታት ደግሞ በመረጣችሁት department undergraduate study ዎች ይሰጣል ማለት ነው። ለዚህ scholarship ማን ነው eligible የሚሆነው ካላችሁ ደግሞ እንግዲህ ከ25 ዓመት በታች መሆን አለባችሁ። እንደገና ከውጤታችሁ የማትሪክ ውጤታችሁ ከ80 በላይ፣ 80 እና ከዛ በላይ መሆን መቻል አለበት ማለት ነው። ሌላ ደግሞ እንግዲህ የኮሪያ ዜግነት ያለው ካለ አይሆንም፣ ለሌላ ሀገሮች ስለተዘጋጀ ማለት ነው። እሱ አለ። ከዛ ደግሞ ምን ይሆናል? ከ March 2021 በፊት የማትሪክ ውጤታችሁን ያገኛችሁ መሆን አለባችሁ ማለት ነው። ይሄ ሁሉ ነገር ይሁንና ከዛ በኋላ ለዚህ scholarship apply ለማድረግ ሁለት መንገዶች አሉ ማለት ነው። አንደኛው መንገድ ኤምባሲ ሲሆን፣ በኤምባሲ track ሲሆን application ኣችንን እና ከኛ የሚጠበቁ ነገሮቻችንን ጠቅላላ ይዘን document ኣችንን በአካል በኢትዮጵያ በሚገኘው የኮሪያ ኤምባሲ በአካል ሄደን submit እናደርጋለን ማለት ነው። ሁለተኛው ደግሞ በመረጥነው ዩኒቨርሲቲ website ላይ እሱንም የሚጠበቅብንን document ኦችና መረጃዎችን ይዘን submit እናደርጋለን ማለት ነው። እንግዲህ Top Guide ኡ፣ Top Guide ማለት ይሄኛው ነው። Website site ኣቸውን አድራሻ link ኣቸውን አስቀምጥላችኋለሁ ማለት ነው። እዛ ላይ ገብታችሁ ታገኛላችሁ። Top Guide ኡ ላይ website ላይ ስለዚህ scholarship በግልጽ አብራርቶ ሁሉንም ነገር አስቀምጧል። በኢትዮጵያ ኤምባሲ track የተማሪዎች ሲቀበል እንዴት እንደሆነ፣ በዩኒቨርሲቲ track ምን ያህል እንደሚቀበል ይህን ሁሉ አስቀምጧል ማለት ነው። በኤምባሲ track ሲሆን ሶስት ተማሪ፣ በኤምባሲ track በ website ኣቸው track ሲሆን ዘጠኝ ተማሪ ለኢትዮጵያ የተሰጠው ማለት ነው። እዛ ላይ apply ለማድረግ የምንመርጣቸው ዩኒቨርሲቲዎችን በ link ኡ ወይም በ website ኡ ላይ ይገኛል ማለት ነው። እንደነገርኳችሁ ይህ scholarship fully funded ነው። ከዛም በተጨማሪ የተለያዩ ጥቅማ ጥቅሞች አሉት። አንደኛው airfare ወይም ደግሞ ወደ ኮሪያ መሄጃና መምጫ ወጪ ይችላል፣ እንደ የ plane ትኬት ማለት ነው። ሁለተኛ settlement allowance ተብሎ ወደ 200 ሺህ KRW የኮሪያ ገንዘብ ለአንድ ጊዜ ይሰጣል ማለት ነው። Monthly allowance አለው። Fully covered degree program ነው። እንደገና ደግሞ Medical insurance አለው። Degree competition grant ተብሎ ገንዘብ ይሰጣል። ይሄ ሁሉ እንግዲህ የሚሆነው በ GKSC ወይም ደግሞ Global Korean Scholarship ማለት ነው። ለተለያዩ ሀገራት የተሰጠ ነው። ለ5 ዓመታት የሚቆይ ነው። ኢትዮጵያን ጨምሮ ለተለያዩ ሀገሮች ተሰጥቷል ማለት ነው። እዚህ ላይ እንደምትመለከቱት ይሄ website guide የሚያደርገው website ነው። ሁሉ ነገር እዚህ ላይ ተቀምጧል። Degree program period ኡ፣ እንደገና ደግሞ application track ኡ እንደምትመለከቱት ስታገኙት ይሄንን ነው የምታገኙት መጀመሪያ። ከዛ በኋላ ዝቅ እያደረጋችሁ ስትሄዱ number of experience grants አሉት። እንደገና ደግሞ quota embassy track bachelor degree በኤምባሲ ሲሞላ ምን ያህል ኮታ እንደሚሰጥ፣ እንደገና ደግሞ በ website track ሲሞላ ምን ያህል እንደሚሰጥ፣ ከዛ ደግሞ የተለያየ ነገር ለዲግሪ ተማሪዎች available የሆኑ ዩኒቨርሲቲ እና field of study እሱ ሁሉ አለ። እንደገና ደግሞ embassy track ላይ እንዴት ማመልከት እንደምትችሉ እሱም አለ። ከዛ ደግሞ nationality ወይም eligibility ማን ነው የሚሆነው የሚለውም እሱም አለ። ከዛ የ health status ኣችሁን የሚጠቅሳ ምን ምን መሆን እንዳለበት ይነግራችኋል። Restriction አለው፣ restriction ኑንም ይነግራችኋል። ከዛ በኋላ application required documents ምን ምን አሟልታችሁ ማሟላትና apply ማድረግ እንዳለባችሁ እሱንም ይነግራችኋል ማለት ነው። ሁሉም ነገር እዚህ topic guide ኡ ላይ ተቀምጧል ማለት ነው። Topic guide ኡን አስቀምጥላችኋለሁ። እሱን በመውሰድ፣ ጊዜው አላለቀም ገና ነው። እሱን በመውሰድ እንድትመዘገቡ ይሁን ማለት ነው። ማለት አለቀ አልፏል እንዳትሉ ገና ነው። ለ5 ዓመት የሚቆይ ስለሆነ እሱን ወስዳችሁ በመሙላት እንግዲህ ወይም ደግሞ website ኡን save በማድረግ በመያዝ ለአሁን ቢያልፋችሁ ለ next መሙላት ትችላላችሁ ማለት ነው። ይሄ scholarship እንግዲህ GKSP GKS ይባላል። Global Korean Scholarship Program ነው። በ government የተዘጋጀ ነው ማለት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን comment ስር አስቀምጡልኝ። ከወደዳችሁት like አድርጉት። ለሌላ ይጠቅማል ብላችሁ ካሰባችሁ share በማድረግ ለጓደኞቻችሁ አካፍሉ። ቻናላችንን subscribe በማድረግ እንደ ሁልጊዜው ቤተሰብ እንሁን። በሚቀጥለው ሌላ የሚያማምር ይዤላችሁ እመጣለሁ። ቻው ቻው።